እንዴት አምሽታችኋል? የተወዳችሁ ተመልካቾቻችን፣ የኢትዮጵያ ቴሌቪዥንን እየተከታተላችሁ ትገኛላችሁ። ከምሽቱ 12 ሰዓት ሆኗል። የዕለተ ሐሙስ የሐምሌ 10 2010 ዓመት 2017 ዓመተ ምህረት የኢቲቪ ዜና 57 በሶስት ምዕራፎች ተከፋፍሎ ወደ እናንተ ሊደርስ ተጀምሯል። ሮዛ መኮንን ዜናዎቹን የመራው አብሬያችሁ ቆያለሁ። ከኛ ጋር እንድትሆኑ በክብር ጋብዛለሁ። አበይት ጉዳዮቹን ላስቀድም። የሕዝብ ተወካዮች ምክር ቤት የስታርታፕ አዋጅን በሙሉ ድምፅ አጸደቀ። የምስራቅ ወለጋ ዞን ነዋሪዎች በመሰረተ ልማት እጦት ለተለያዩ ማህበራዊና ኢኮኖሚያዊ ተጽዕኖ ተዳርገው መቆየታቸውን ገለጹ። ከውጭ ከመረጥንላችሁ ጉዳይ የሶሪያ መንግስት የእስራኤል ጦር በሀገሪቱ የፈጸመውን የአየር ጥቃት አወገዘ የሚሉት የኢቲቪ ዜና 57 የምዕራፍ አንድ አበይት ጉዳዮቻችን ናቸው። የተወደዳችሁ በሶስቱ ምዕራፎች ኢቲቪ ዜና 57ን እየተከታተላችሁ አብራችሁን ቆዩ።
እኛ ኢትዮጵያውያን በህብረ ቀለም የደመቅን፣ በብዙ ባህሎቻችን ውስጥ ተውበን የምንታይ፣ በአንድ ስንቆም ደግሞ የምናምር፣ ብዙ መልክ ያለን ነገር ግን አንድ ህዝብ ነን።
በጠንካራ እጆቻችን ዛሬያችንን የምንሰራ፣ በጥረታችን ፈተናዎችን የምንሻገር፣ ለልጆቻችን የተሻለ ነገም የምንጥር ብርቱ ህዝቦች ነን።
በቤት በመንደራችን አለመግባባት ቢገጥመን በራሳችን የእርቅ መንገድ የምንፈታ፣ አስታራቂ ዋርካዎችን እየታደልን ሰላም ወዳድ ህዝብ ነን።
ስለኛ ስለ ኢትዮጵያውያን የምናወራበት፣ እርስ በርስ የምንተዋወቅበት፣ እንደ ቤተሰብ የምንቀራረብበት።
ያው እንደምታውቁት ቅዳሜ የስፖርትና የውድድር ቀን ነው። እኛም ደግሞ በዓለም ሻምፒዮናና በኦሎምፒክ ከሁሉም ፈርቀዳጅ ነን። በቅዳሜ አመሻሻችን አዳዲስ የሀገር ውስጥና ዓለም አቀፍ ስፖርት መረጃዎችን ወደ እናንተ እናደርሳለን።
መልከ ብዙ እንደሆነችው ኢትዮጵያችን ብዙ ገጽ ያላት ቅዳሜያችን እያዝናናን ቁም ነገር እናስጨብጣችሁ በተለያዩ የኪነ ጥበብ መረጃዎች ወደ እናንተ እየመጣን ነው።
እኛ በቤታችሁ ነን። ከገጠር እስከ ከተማም ባላችሁበት አለን።
በኢቲቪ ዜና ቻናል እናንተን የመሰለ መሰናዶ ትመለከታላችሁ።
ቅዳሜ ምሽት 12 ሰዓት ላይ እንገናኛለን።
ይህንን ቀጠሮ እንዳትረሱት። ምሽት ቅዳሜ 12 ሰዓት እስከ 3 ሰዓት ድረስ የኢትዮጵያ ቴሌቪዥን ወደ ይዘት በሚያደርገው ጉዞ ቅዳሜ አመሻሽን ወደ እናንተ ለማድረስ ሙሉ ዝግጅቱን አጠናቋል። ገጠርን ከከተማ፣ መላ ኢትዮጵያንን ህብረ ብሔራዊ በሆነ መልኩ የሚያሳይ የሚያስመለክት ድንቅ የሆነ ቅንብር ነው። ስለዚህ ቅዳሜ ቅዳሜን እየጠበቃችሁ ሁልጊዜ አመሻሽ ላይ ከ12 ሰዓት እስከ 3 ሰዓት ከኛ ከተወዳጅ ጣቢያዎች ጋር እንድታሳልፉ ቅዳሜ አመሻሽ ወደ እናንተ መጥቷልና ተከታተሉት ብለን ለመጋበዝ ነው። ኢቲቪ ዜና 57 ላይ ነን። የተወዳጅ ተመልካቾቻችን የምዕራፍ አንድን ጀምረናል። ወደ ዋናው ዘገባችን ልምራችሁ። የሕዝብ ተወካዮች ምክር ቤት የኢትዮጵያ ምርጫ የፖለቲካ ፓርቲዎች የምዝገባና የምርጫ ስነ ምግባር አዋጅን ለማሻሻል የቀረበውን ረቂቅ አዋጅ አጽድቋል። ምክር ቤቱ የዲሞክራሲ ጉዳዮች ቋሚ ኮሚቴ በረቂቅ አዋጁ ላይ ያቀረበውን የውሳኔ ሀሳብ አድምጦ ከተወያየ በኋላም በአብላጫ ድምጽ ነው ያጸደቀው። አስማረ ብርሃኑ ዝርዝሩን ይዟል።
የሕዝብ ተወካዮች ምክር ቤት ባካሄደው ሁለተኛ አስቸኳይ ስብሰባው ከተመለከታቸው አጀንዳዎች ማሻሻያ የተደረገበት የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ አንዱ ነው። ምክር ቤቱ የዲሞክራሲ ጉዳዮች ቋሚ ኮሚቴ በማሻሻያ አዋጁ ላይ ያቀረበውን ሪፖርትና የውሳኔ ሀሳብ አድምጦ ተወያይቶበታል። በቀደመው አዋጅ በየምርጫ ጣቢያው ይኖሩ የነበሩ የቅሬታ ሰሚ ኮሚቴዎች በማሻሻያው እንዲቀር መደረጉ አግባብ አለመሆኑ ተነስቶ ምላሽ ተሰጥቶበታል።
በምርጫ ጣቢያ ደረጃ ያለው የቅሬታ ሰሚ ኮሚቴ ለምንድን ነው እንዲወገድ የተፈለገው? አልገባኝም። ምክንያቱም ምርጫ ያለው ምርጫ ጣቢያ ላይ ነው። ቆጠራ ያለው ምርጫ ጣቢያ ላይ ነው። ምዝገባ ያለው ምርጫ everything እኮ የሚያልቀው ምርጫ ጣቢያ ላይ።
በአዋጅ ቁጥር 1162 2011 ቅሬታ በጣቢያ ደረጃ እንዲሰማ ይደነግግ ነበረ። ነገር ግን የብሔራዊ ምርጫ ቦርድ ያቀረበው ባለፈው ምርጫ ይህን ጉዳይ ተግባራዊ ማድረግ አልቻልንም።
56,000 የምርጫ ጣቢያዎች ያሉን በ56,000 ቅሬታ ሰሚ ማደራጀት አልቻልንም። ሶስት ሶስት ሲደራጅ ነበር የሚለው ስላልቻልና ውጤታማ ስላልሆነ ይህንን በምርጫ ክልል ደረጃ ቅሬታ ሰሚን ብናረገው የሚል ነው ያቀረቡት። ፓርቲዎች በዚህ ጉዳይ ላይ ቅሬታ ነበራቸው። ኋላ ላይ ትንሽ በምርጫ ክልል ደረጃ የፓርቲዎችን ሀሳብ ለማስገባት የቀረበ የውሳኔ ሀሳብ አለ። እሱን ለማለት ነው።
ማሻሻያው በብሔር፣ በጎሳና በአካባቢ የሚደራጁ ፓርቲዎችን በሚከለክል መልኩ መዘጋጀት ነበረበት የሚለውም ሌላው የተነሳ ሀሳብ ነበር።
እዚህ ሀገር ላይ እየተሰራ ያለው የፖለቲካ እንቅስቃሴ ሰፈርን መሰረት ያደረገ፣ ጎጥን፣ ብሔርን መሰረት ያደረገ ነው። ተጨቋኝ ተጨቋኝ መሰረት ያደረገ ነው። ተበደልኩ፣ አንዳንዱ ክልልም ተከለከልኩ፣ ብዙ ጉዳዮችን ብሶትን መሰረት ያደረገ የተሰራ ያለ የፖለቲካ እንቅስቃሴ ነው እየተደረገ ያለው። ይሄ ጉዳት አምጥቶብናል። ሰው ለቀጣይ ጉዳት እንዳያመጣ ተስተካከለ ከተባለ እነዚህ ጉዳዮች ቢያንስ አመላክቶ መሄድ መቻል ነበረበት።
በጣም በጣም መሰረታዊው ጥያቄ የተነሳው ፓርቲዎች በጎሳ፣ በብሔር፣ በሰፈር፣ በአካባቢ ለምን ይደራጃሉ? ይህንን የሚያስቀር አዋጅ ይሁን የተባለው ጥሩ ነበር፣ ግን ይህን ለማድረግ የሚያስችል አይደለም። ማለት አንደኛ በህገ መንግስቱ የመደራጀት መብት ተፈቅዷል። ሁለተኛ ብሔር ብሔረሰቦች ደግሞ በዛው ልክ የተሰጣቸው መብት አለ። ስለዚህ በዚህ አዋጅ ይህንን መብት ማስቀረት ለጊዜው ጉዳት ነው የሚኖረው እና በሂደት እየተግባባን ስንሄድ፣ በተለይ ምክክሩ ላይ ውጤታማ የሆነ የምክክር ስራ እየሰራን ስንመጣ ሰብሰብ ማለቱ አይቀርም።
በማሻሻያው ቀድሞ ከነበረው አዋጅ 26 አንቀጾች ላይ ማሻሻያ መደረጉ ተገልጿል። በመጨረሻም ምክር ቤቱ የማሻሻያ ረቂቅ አዋጁን በአብላጫ ድምፅ አጽድቆታል።
የሕዝብ ተወካዮች ምክር ቤት የስታርታፕ አዋጅን በሙሉ ድምፅ አጸደቀ። ረቂቅ አዋጁ ዘርፉን ለማሳደግ የሚደረገውን ጥረት የሚያግዝና ስራ ፈጣሪዎችን ተጠቃሚ የሚያደርግ መሆኑም ተጠቅሷል። ከዚህ ዘገባ ጋር ተገናኘ በኋላ ላይ የምናደርሳችሁ ተጨማሪ የሆነ መረጃ ይኖረናል። የምስራቅ ወለጋ ዞን ነዋሪዎች በመሰረተ ልማት እጦት ለተለያዩ የማህበራዊና ኢኮኖሚያዊ ተጽዕኖ ተዳርገው መቆየታቸውን ተናገሩ። ይህንን ችግር ያቃልላሉ የተባሉ በዞኑ ከ200 በላይ የሚሆኑ የተለያዩ መሰረተ ልማቶች ተገንብተው አገልግሎት መስጠት ጀምረዋል። ወንድማገኝ ኃይሉ።
በኦሮሚያ ክልል መንግስት በምስራቅ ወለጋ ዞን በተለያዩ ወረዳዎች በመንግስት በጀትና በህብረተሰቡ ተሳትፎ የተገነቡ ኢኮኖሚያዊና ማህበራዊ ፋይዳ ያላቸው የተለያዩ መሰረተ ልማቶች ተገንብተው አገልግሎት መስጠት ጀምረዋል። በምስራቅ ወለጋ ዞን ሲቡ ስሬ፣ አንገርጉቴ ከተማና ዋዩ ቱቃ ወረዳ የተለያዩ መሰረተ ልማቶች ከ500 ሚሊዮን ብር በላይ ሲገነቡ የነበሩ የመጠጥ ውሃ፣ ተጨማሪ መማሪያ ክፍሎች፣ የእንስሳት መኖ ማምረቻ፣ ጥቃቅን ኢንዱስትሪ መንደርና ሌሎች ፕሮጀክቶች ግንባታቸው ተጠናቆ አገልግሎት መስጠት መጀመራቸውን የወረዳዎቹ አስተዳዳሪ ተናግረዋል። አንዳንድ የወረዳዎቹ ነዋሪዎች በሰጡት አስተያየት ቀደም ሲል እነዚህን መሰረተ ልማቶች በማጣታቸው ለተለያዩ የማህበራዊና ኢኮኖሚያዊ ችግር ተጋላጭ እንደነበሩ ጠቅሰው አሁን ላይ መንግስት ችግራቸውን ስለቀረፈላቸው መደሰታቸውን ገልጸዋል።
Bara kana capital baajetii kan qabanne miliyoona 40.2dha.
የእነዚህ መሰረተ ልማት መገንባት ህብረተሰባችን ትናንት ሲያጋጥመው ከነበረው ችግር የሚያላቅቅ ነው። በተለይ የግብርና ግብዓት ማከማቻ፣ የእንስሳት መኖ ማቀነባበሪያና መሰል ፕሮጀክቶች ለማህበረሰቡ ማህበራዊና ኢኮኖሚያዊ ፋይዳው የላቀ ነው።
የአንገር ጉቴ ከተማ አስታውሶን ይህን የመሰለ ቤት ገንብቶ ስለሰጠን ምስጋናችን ወደር የለውም። ቀደም ሲል የምንኖርበት ቤት ደሳሳ ከመሆኑ የተነሳ ክረምት ሲመጣ በጎርፍ፣ በጋ በፀሐይ ስንሰቃይ ነበር።
መንግስት የህብረተሰቡን ማህበራዊና ኢኮኖሚያዊ ጥቅም ያላቸው መሰረተ ልማት ለማስፋፋት ትኩረት አድርጎ እየሰራ ነው ያሉት የምስራቅ ወለጋ ዞን አስተዳዳሪ አቶ ወጋሪ ነገራ በ2017 ዓ.ም በዞኑ በእቅድ ከተያዙ 400 ፕሮጀክቶች ውስጥ ከ245 በላይ ፕሮጀክቶች በ1.2 ቢሊዮን ብር ተገንብተው በመጠናቀቅ አገልግሎት መስጠት መጀመራቸውን ገልጸዋል።
ይህ ከ400 ፕሮጀክት በላይ የምንላቸው ከ2.1 ቢሊዮን ብር በላይ በጀት በስራ ላይ የዋለበት ሁኔታ አለ። ያ ብቻም ሳይሆን የዞናችን ማህበረሰብም ማለት ነው፣ የዞናችን ህዝብም ወደ 2.1 ሚሊዮን የሚሆን ህዝብ እንደ ምስራቅ ወለጋ ተጠቃሚ ሊያደርግ የሚችል ፕሮጀክት ነው ማለት ይቻላል።
መንግስት የህብረተሰቡን ማህበራዊና ኢኮኖሚያዊ ጥቅም ያላቸው መሰረተ ልማት ለማስፋፋት ትኩረት አድርጎ እየሰራ ነው ተብሏል።
በአማራ ክልል ምዕራብ ጎጃም ዞን የተገኘውን አንጻራዊ ሰላም በመጠቀም በ2018 በጀት ዓመት የተሻለ ገቢ ለመሰብሰብ እየተሰራ መሆኑ ተገለጸ። ዞኑ የክረምት የገቢ አሰባሰብ ዙሪያና ከአጋርና ባለድርሻ አካላት ጋር ግብሬን ደስ ብሎኝ ከፍላለሁ በሚል መሪ ሀሳብ በፍኖተ ሰላም ከተማ የንቅናቄ መድረክ አካሂዷል። ሳሙኤል ወርቃየው።
የምዕራብ ጎጃም ዞን የክረምት ገቢ አሰባሰብ ዙሪያ ከአጋርና ባለድርሻ አካላት ጋር ግብሬን ደስ ብሎኝ እከፍላለሁ በሚል መሪ ሀሳብ በፍኖተ ሰላም ከተማ የንቅናቄ መድረክ ተካሂዷል። በንቅናቄ መድረኩ ወቅት በዞኑ የተለያዩ ወረዳዎች የገቢዎች ጽሕፈት ቤት ኃላፊዎች እንደገለጹት በ2017 በጀት ዓመት ከባለፈው 2016 በጀት ዓመት ጋር ሲነጻጸር የተሻለ ገቢ መሰብሰቡን ገልጸዋል። ለዚሁ ስኬታማነት እንደ ምክንያት የሚያነሱት ደግሞ በአካባቢው የታየው አንጻራዊ ሰላም ነው።
በ2017 በጀት ዓመት እንደ ወረዳ ያቀድነው 183 ሚሊዮን 678,299 ብር ለመሰብሰብ አቅደን እስከ ሰኔ 30 የሰኔ ወር የመንግስት ሰራተኛውን የገቢ ግብር ሳይጨምር almost ወደ 158 ሚሊዮን 678 315 አካባቢ ወይም ደግሞ የእቅዱን 86.3% አካባቢ የፈጸምንበት ሁኔታ አለ። በዚህ ወቅት ላይም ሆኖ ይህን ታህል ገቢ መሰብሰብ ምናልባት አሁን ባለው ሁኔታ ሲወሰድ የተሻለ ነው ተብሎ መውሰድ ይቻላል።
አጠቃላይ ስናየው ከበጀት ዓመቱ ጋራ ወደ 65.1% ወይም ደግሞ 156 ሚሊዮን 387 ሺህ በላይ ገቢ የሰበሰብንበት ሁኔታና መሰረተ ልማቶችንም በስፋት አቅደን እየሰራን ያለንበት ሁኔታና እያለማንበት ያለንበት ሁኔታ ነው ያለው።
በዞኑ በ2017 በጀት ዓመት የገቢ አሰባሰቡ ከነበረው የጸጥታ ችግር ጋር ሲነጻጸር የተሻለ ቢሆንም ዞኑ ካለው አቅም ጋር ሲነጻጸር ግን ገና ብዙ ስራ የሚጠይቅ ነው ያሉት ደግሞ የዞኑ ገቢዎች መምሪያ ኃላፊ ግዛቸው ካሴ ናቸው።
2.3 ቢሊዮን ለመሰብሰብ ታቅዶ 1.5 ቢሊዮን ወይም የእቅዳችን 64% የተሰበሰበበት ሁኔታ ነው ያለ። ይህ ካለው የጸጥታ ችግር አኳያ ሲታይ በጣም ይበል የሚባልና የሁሉም አመራርና ባለሙያ ርብርብ የጠየቀ በተለይ ወደ መጨረሻው በጀት ዓመት አካባቢ ማለት ነው።
በቀጣዩ በ2018 በጀት ዓመት የተሻለ ገቢ ለመሰብሰብ አስቻይ ሁኔታዎች ተፈጥረዋል የሚሉት መምሪያ ኃላፊው ከእነዚህም ውስጥ ጥቂቶችን ይዘረዝራሉ። ከዚሁ ባሻገርም የግብር አሰባሰብ ስርዓቱን የሚያዘምኑ አሰራሮችን የመዘርጋት ስራዎች እየተሰሩ ስለመሆኑም ገልጸዋል።
አንደኛ ከዚህ በፊት በጸጥታ ችግር የነበሩ ወረዳዎች አሁን ላይ ባለበት ሁኔታ በእኛ ቁጥጥር ስር ወይም መንግስት እያስተዳደራቸው ያሉበት በመሆኑ፣ ሁለተኛ ከዚህ በፊት ልዩ ልዩ መረጃዎች በተለያየ ምክንያት ተዘባርቀውና ጠፍተው የነበሩትን አሁን አደራጅተን በአዲስ ሁሉ በ2018 በጀት ዓመት ጨምረን የምንሰበስብ።
የምዕራብ ጎጃም ዞን ዋና አስተዳዳሪ አቶ እድሜ አለማንተን እንደገለጹት በ2018 በጀት ዓመትም የተገኘውን አንጻራዊ ሰላም በመጠቀም የተሻለ ገቢ ለመሰብሰብ በትኩረት መስራት ይገባል ብለዋል።
በተለይ ደግሞ ከተማ አስተዳደሮች ማለት ልማት እንፈልጋለን፣ መሰረተ ልማቶች እየተጀመሩ አሉ ያልተጠናቀቁ፣ ያሉብንን ጉድለቶች በአግባቡ ለይተን መንቀሳቀስ ይኖርብናል ማለት ነው እና ዙሪያ ወረዳዎች ደግሞ በተፈጥሯቸው ከፍተኛ የሆነ ገቢ የሚሰበስብባቸው በተለይ የንግድ ግብር የሚሰበስብባቸው አካባቢዎች እነዚህ አካባቢዎች ናቸው ማለት ነው።
የዘንድሮው የደረጃ መርሃ ግብር ከፋዮች የግብር መክፈያ ጊዜ ሐምሌ 1 መጀመሩ የሚታወስ ነው።
እሁድ ለታ
የሚሄድበት ከተማ
ፍንጭ ልስጣችሁ።
መሐመድን ነው ማቀምሰው ማለት እንደ ሌላ ቀን አልጓጎለብሽም።
እኔ እሱን ባቅ ኖሮ አልሰራም ነበር። እንድናሴር ሳንል በአንድነት እንዴት አድርገህ ብታሳድጋት ነው?
ዶፍ ሲዘንብ እኔ
ክረምት ሲመጣ
Yes ተመልሻለሁ።
ሚኪ ብቻውን አይበላም።
ለ7 ዓመት ቀሚስ ለብሼ ነው።
Hello ኢትዮጵያ፣ hello ሚኪ፣ hello ማሜ።
ባህሉ ራሱ ይለያያል። እሁድ ለታ በእሁድ ቤት እንገናኝ። እንወዳቸዋለን።
እናመሰግናለን።
በየአካባቢው በምንራመድበት ቦታዎች ሁሉ የዝሆን ዳናዎች ተቀምጠዋል።
የጊዜ ጉዳይ ነው እንጂ ከሞት የሚቀር ሰው የለም።
ይሄ ደግሞ እስከ 150 ሺህ ብር ይሸጣል። የራሱ ቁልፍ አለው። እንደዚህ ተደርጎ እንደዚህ የሚዘጋው ማለት ነው። በተሳየው በኋላ እንደዚህ ተደርጎ ይዘጋል ማለት ነው። እንደዚህ በተሰታየው በኋላ እንደዚህ ነው የሚዘጋው። እንደዚህ ነው በተሰሚያው ማለት ነው።
ጫኝና አውራጅን በተመለከተ ያው በጣም ብዙ ሰው የሚማረርበትና እንደው ሕግ የለም ወይ የሚልበት።
በነገራችን ላይ ወተት ከጠጣሁ በጣም ረጅም ዓመት ነው። ከታመምኩም እንግዲህ እነ ዘላለም ወደ ሆስፒታል።
ልክ እንደኔም ደግሞ ሰዎች ሌላ ቀርቶ ኢንዱስትሪውን እንኳን አጥተው ሲቸገሩ አይቻለሁ።
ለምን ብዙ ማቴዎሶችን ለምን አናድንም ብለን ነው እንግዲህ ሚያዝያ 9 ቀን እንዲቋቋም ያደረግነው።
ይሄ የእናቶች ነው፣ የትላልቆች ሰዎች።
ኢቲቪ ዜና 57 ምዕራፍ 1 ላይ ናችሁ ያላችሁት። የተወደዳችሁ ዜናዎቻችን ቀጥለዋል። የፕላስቲክ መያዣ ከረጢቶችን የሚከለክለው አዋጅ መጽደቁን ተከትሎ ተግባራዊ ሊሆን የቀሩት ወራት ናቸው። የላስቲክ አምራች ፋብሪካ ባለቤቶችና ሰራተኞቻቸው ደግሞ ጊዜው አጥሮብናል፣ ልንበተን ነው በሚል ስጋት ላይ ወድቀናል ይላሉ። በተጨማሪም እኛ የምናመርታቸው የፌስታል መያዣ ከረጢቶች ጥቅም ላይ ውለው የተጣሉ ላስቲኮችን በመሰብሰብ በመሆኑ ቆሻሻን ወደ ሀብትነት ቀይረነዋል ሲሉም ያክላሉ። ባልደረባችን ኤዶም አማረ በአንድ የፌስታል ማምረቻ ፋብሪካ ውስጥ ተገኝታ ሂደቱን ተከታትላ ሀሳባቸውንም ተቀብላ ተከታዩን ዘገባ አዘጋጅታለች።
የተለያዩ የወዳደቁ ላስቲኮችን በመሰብሰብ እንደገና recycle በማድረግ አዲስ ላስቲክ ወይም አገልግሎት ላይ መዋል የሚችል ላስቲክን ከሚሰራ አንድ ፋብሪካ ውስጥ ነው የሚገኘው። ታዲያ ይህ ፋብሪካ የተለያዩ አይነት ላስቲኮችን በመሰብሰብ recycle አድርጎ ንጹህ ላስቲክን የሚያመርት ፋብሪካ ነው። ፋብሪካው አሁን ላይ ያለበት ሁኔታ ምን ይመስላል የሚለውን ቅኝት ለማድረግ እዚህ ፋብሪካ ውስጥ ተገኝቻለሁ።
እንተዋወቅ፣ ስምህንም ንገረን፣ የድርጅትህንም ስም።
እሺ፣ ድርጅታችን አልከሲ ፕላስቲክ ይባላል። እኔ አሊ ሱልጣን እባላለሁኝ። እንግዲህ ድርጅታችን የተለያዩ ፕላስቲኮችን ከተለያዩ ማህበራት፣ በየክፍለ ከተማው ከተቋቋሙ ማህበራት፣ እንደዚህም ቆሼ አካባቢ ካሉ ከተደራጁ ማህበራቶች ከነሱ የተለያዩ ፌስታሎችን፣ የወዳደቁ ፌስታሎችን ይረከባል። ያጥብና ወደ ጥሬ ዕቃነት በመቀየር ለፌስታል ስራም እንደዚሁም ለተለያዩ የፕላስቲክ ምርት ውጤቶች አገልግሎት እንዲውል ያደርጋል። በአራትና በአምስት step የታጠበው ፌስታል ደርቆ ንጹህ ሆኖ እዛ ጋር ቆሽሾ ያየሽው ፌስታል በዚህ ደረጃ ንጹህ ሆኖና ታጥቦ ለቀጣይ ምርት ዝግጁ ሆኗል ማለት ነው። እዛ ያየነው ጥሬ ዕቃ እዚህ ማሽን ውስጥ ይገባና ይሄ ማሽን ያቀልጠዋል። ይሄን ፕላስቲክ አቀልጦት የንፋስ system አለው። በንፋስ system blow ያደርጋል። እንግዲህ ይሄ blow ካደረገ በኋላ እዛች ጋር ደግሞ winder አለ። ይሄ ንፋስ ይሰጠዋል። ፕላስቲኩ ይሄ ማቅለጫ ናቸው። ፌስታሎች ተመልሰው recycle መሆን ይችላሉ። ለአንድ ጊዜ አገልግሎት ብቻ የሚውሉ አይደሉም እና ዘርፉም ብዙ የሰው ኃይል፣ ብዙ ሰራተኞችን ስለያዘ የሚመለከተው አካል ያለውን ነገር በደንብ ከግንዛቤ ውስጥ አስገብቶ ፌስታል recycle ሆኖ ተመልሶ ለአገልግሎት የሚሆነው አውቆ ያለውን ነገር በድጋሚ ቢያይልን የሚል ጥያቄ አለ።
እናንተ ዘርፍ ለመቀየር ያሰባችሁት ነገር አለ ወይ? ምንስ ላይ ለመሰማራት አሰባችሁ?
እንግዲህ አብዛኛው እዚህ ዘርፍ ላይ ያለንን ሀብታችንን አፍሰናል። በቂ ዝግጅት አላደረግንም። ጊዜው እጅግ በጣም አጭር ጊዜ ነው የተሰጠን። በዚህ ጊዜ ውስጥ በእውነት ከባድ ነው እኛ ወደ ሌላ ዘርፍ ለመግባት። እንደምታያቸው እነኚህ ማሽኖች በሙሉ በውጭ ምንዛሬ ነው የመጡት። ብዙ የውጭ ምንዛሪ ፈሶባቸዋል እና እነኚህን ማሽኖች ምን አድርገናቸው ነው repurpose አይሆኑም። መስራት የሚችሉት አንድ ይሄንን ፕላስቲክ ነው እና እነኚህ ኪሳራ ናቸው፣ በብዙ የውጭ ዶላር የመጡ ናቸው። ሲደመር አዲስ ይተካሉ የተባሉ ማሽኖችን ደግሞ ለማምጣት ተጨማሪ የውጭ ዶላር ያስፈልጋል። እነሱ ደግሞ እንዳልኩሽ ጥሬ እቃዎቻቸው ከውጭ የሚገቡ ናቸው። ብዙ የውጭ የዶላር እንትን ይጠይቁናል። ይሄኛው ግን እንዳልኩሽ የወዳደቀን ነገር ተጠቅመን የውጭ ምንዛሬን እንዳይወጣ አድርገን import substitute አድርገን ነው የምናመርታቸውና አንደኛ ብዙ የሰው ኃይላችንም ስራ ያስፈታል። አብዛኛው ሰው ከባንክ ብድር ወስዷል፣ ግራ ገብቶታል እና ይሄ ጊዜ ተራዝሞ በትክክል ከ3 እስከ 5 ዓመት እንኳን ተሰጥቶት ዝግጅት አድርጎ በፋይናንስም ተዘጋጅቶ በስነ ልቦናም እንትን ብሎ ሰራተኞቻችንም አሰልጥነን ሳንበተን እነኚህን ሰራተኞች ይዘን መሸጋገር እንችላለንና ጊዜው ቢታይ የበለጠ ሁሉም win win የሆነ solution ይኖረዋል ብዬ አስባለሁ።
ከዚሁ ጉዳይ ጋር በተያያዘ በኢንዱስትሪያል ሚኒስቴር የኬሚካል ኮንስትራክሽን ዘርፍ መሪ ስራ አስፈጻሚው ዮናስ አባተ መሰል የፕላስቲክ ወይም የፌስታል ምርቶችን በቴክኖሎጂ በመታገዝ በፍጥነት እንዲበሰብሱ ማድረግ እንደሚቻል ይናገራሉ። ስራ አስፈጻሚው ከክልከላው በመለስ ሌሎች አማራጮች መኖራቸውንም እንዲሁ አንስተዋል።
እነዚህ ፕላስቲኮች አንደኛ መነሻ ለመከልከል ከ100 200 ዓመት በላይ ይፈጃል ለመበስበስ የሚለው ነው። አሁን ሳይንስ ተራቋል። ዛሬ ተጠቅመን ዛሬውኑ እንዲበሰብሱ የሚያደርጉ ቴክኖሎጂዎች፣ ፈጠራዎች መጥቷል። ስለዚህ እነዚህ ፌስታሎችን ሙሉ በሙሉ ከማገድ ዘመኑ የደረሰበትን ቴክኖሎጂ ተጠቅመን እንዲበሰብሱ የሚያደርጉ ነገሮችን ለምን አንጠቀምም የሚል ነገር consult ተደርጎ ቢሆን ኖሮ አንዱ ይህንን መስጠት ይቻላል። ሌላው printing source ኡ ከ source ኡ ጀምሮ አምራቾች ተለይተው ቆሻሻ መሰብሰቡ generate ያደረጉትን ቆሻሻ እንዲሰበስቡ ኃላፊነት ከመስጠት አንጻር printing ቢደረግ፣ ለምሳሌ ያመረተው የአምራቹ ስም ቢኖርበት ለየትኛው ተቋም ተመረተ ቢባል ሰው እነዛ የተመረተለትም ተቋም ያመረተውም ድርጅት ለአካባቢ ጥበቃ የተወሰነ ድጎማ በማድረግ እነዚህ ቆሻሻዎች በአግባቡ እንዲሰበሰቡ ማድረግ ይቻላል።
እዚሁ ከፕላስቲክ ምርት ጋር በተያያዘ ያሉ ዘገባዎችን ነው እያደረስናችሁ የምንገኘው። የፕላስቲክ ምርት ስራ ከፌስታል ለቀማ ጀምሮ እስከ ፋብሪካ ምርት ድረስ ለበርካታ ዜጎች የስራ እድል መፍጠሩ ይገለጻል። በስራው ላይ የተሰማሩ ዜጎችም ክልከላው ስጋት እንደፈጠረባቸው ነው የተናገሩት። አስተያየቶቻቸውን ተከታትለን እንመለስ።
ሁለት ልጆች አሉኝ እና ባሌም ደግሞ እዚህ ውስጥ ነው የሚሰራው። በቃ እህል ውሃ የሚከፈለው ሁሉ ነገር የምሰራው በዚህ ሰርቼ ነው።
አንድ ቀን እንኳን ሲጎልብን ቀርተን ምን ያህል እንደሚሰማን ራሳችን እናውቃለን። እንኳን ጭራሹን ተዳፍኖ ማለት ነው እና ከባድ ነው እና አዝነናል።
ልጆቻችን በዚህ ነው የምናስተዳድረው እና እንዴት ብዘጋ እንዴት እንሆናለን እያልን ነው።
እለቅማለሁ። ወፍራም አለ፣ ቢጫ አለ፣ ይለያለሁ። ከተለየ በኋላ ሸጥቼ የልጆቼ ክፍያ አለ፣ ትምህርት ቤቱ እሱንም እከፍላለሁ፣ ኪራይ ቤቱም እከፍላለሁ። ይህን ቀለብ ምናምን በሱ ነው እንትን በቃ የሚያወጣው። እሱን ሰርቼ ነው የምኖረው።
እኛ ይህንን ላስቲክ ለቅመን ሽጠን ነው የምንተዳደረው። ቤት ኪራይ የምንከፍል፣ ልጆቻችንን የምናስተዳድር ይህን ላስቲክ ለቅመን ሽጠን ነው። ከባሌ ጋርና ከኔ ጋር ስድስት ቤተሰብ ማለት ነው የምናስተዳድረው። ያው እንግዲህ አዋጁን እንደወጣ ሰምተናል። እኛም አዋጁ እንደወጣ ሰምተናል። ግን ያው መንግስት ችግራችንን ተረድቶ ደግሞ ፌስታል እንዳይቀርና ይኸው ቆሸንት እንደሚል እንድንሰራ ቢተባበረን ነው ምን
ማቅረቢያም ነው እንደምትበላው?
አዎ። ሚጥሚጣ ደግሞ ጨምራል።
ግን የበዛ መስሎኛል።
የማዣንግ ብሔረሰብ ዋነኛው መገለጫው የትኛው ነው? አሁን እየተሰራሁት ያለው
ከተሰራሽ በኋላ ጭፈራ ጭፈራ እንጨፍራለን።
ወያ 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 ወያ።
የወፎቹን ዜማማ የሞላለት ሰው ይስማ።
የሐዋሳና የሻሸመኔ ተወዳዳሪዎች በፍቅር ሐይቅ ዳርቻ።
ሄጄ ሐዋሳ ሆኜ ፒያሳ እየበለው አሳ።
ደስታክም ደስታዬ ነው፣ ስቃይክም ስቃዬ ለኔ።
እንዴት ነው የተረጋጋሽው እንደዚህ?
There's a fire starting in my heart, reaching a fever pitch and it's bringing me out the dark.
ቃናሽን በጣም ነው የወደድኩት። አቅምን አውቆ መኖር ታላቅ ችሎታ ነው ይባላል።
ማሪ ማሪ ያኒ አቴ ዋሪኖ።
ሲዳሚቲ ፋያን ያው
አሪፍ ነው የተጫወከው።
እሳት ከነደደ አመድ መች ይገዳል።
ሰው ሁሉ እንደዚህ ነው፣ አጥፊውን ይወዳል።
እኔ ጥሩ ነጋዴ ይወጣል ብዬ አስባለሁ።
ያነገና ውስጤን አመመኝ፣ ያነገና ውስጤን አመመኝ።
እሁድ አመሻሽ በኢቲቪ መዝናኛ።
ዘገባችን ቀጥሏል። ብዙ ጊዜ ሰዎች ካላቸው ላይ ቀንሰው ለሌሎች ሲያካፍሉና ለችግር ሲደርሱ ይስተዋላል። የዛሬው ባለ ታሪካችን በልጅነት አእምሯ ታስብ የነበረውን ሰዎችን የመሰብሰብና የመንከባከብ ህልሟን እውን በማድረግ ካላት ላይ ቀንሳ ብቻ ሳይሆን ከሌሎችም ጠይቃ ለተቸገሩ እናቶችና ህጻናት አለኝታ ሆናለች። ሰናይት ብርሃኔ በዚህ መልኩ አሰናድተዋለች።
ካሚላ መሐመድ ትባላለች። በልጅነቷ ወላጆቿን በሞት እንዳጣችና ከዘመድ ጋር እንዳደገች ትናገራለች። ካሚላ ራሷን ለመለወጥ በደላላ አማካኝነት ከአሰላ ወደ አዲስ አበባ ብትመጣም ሕይወት እንዳሰበችው አልሆነላትም። በአሰሪዋ ተደፍራ ለጎዳና ተዳርጋለች።
ጎዳና ላይ በነበርኩበት ሰዓት የምበላው፣ የምጠጣው፣ የምተኛበት የለኝም። የምተኛው በየሆስፒታል በር ላይ፣ ቤተ ክርስቲያን በር ላይ፣ መስጊድ በር ላይ ነበር የምተኛው። ከዛን እሷ ወደዚህ ያመጣችኝ፣ አብራን ቤት ገባሁ።
ሌላኛዋ ከአዲስ አበባ ልደታ ያገኘናት ማርያማዊት ጌታቸው ስትሆን ባጋጠማት ችግር ለጎዳና በመዳረጓ የተለያዩ ችግሮችን አልፋለች።
ጦር ኃይሎች አካባቢ ቁጭ ብዬ ነበረ እና አንድ እናት አገኘችኝና እናት የሆነች እኮ አንድ ሴት አለች፣ በቃ እሷን ላገናኘሽ፣ ልጅ ይዛሽ ስራ መስራት አትችይም፣ እንዴት እንደዚህ ትኖሪያለሽ ምናምን ነገር አለችኝ። ማሚ ጋር ተደወለላት። ማሚ ደግሞ በጣም ደስ ብሏት ምንም ሳታንገራግር ትምጣ ችግር የለም ብላ ይዛኝ ወደዚህ መጣች።
ከጎዳና ከወደቁበት አንስቶ ማረፊያ የሆነው ቤተ አብርሃም ለነ ካሚላና ለብዙ እናቶችና ሕጻናት መጠለያ ሆኗል።
ከራሷ በላይ ለራሷ ሳትበላ፣ ለራሷ ሳትጠጣ፣ ለራሷ ላለብስ እኛን ታለብሳለች። እኔ እሷን የምገልጻበት ቃል ራሱ የለኝም። እናት ከእናትም ትበልጣለች እሷ።
ቤተሰብ ኖሮሽ ምናምን ነገር ቤተሰብ ይሸሻል፣ አይፈልግሽም። ሁሉም ሰው ሲኖርሽ ነው የሚፈልግሽ። እሷ ግን አላቸው ይላለች የላቸውም አላለች። ተቸግራ አልቅሳ ለምና ነው እኛን እያኖረች ያለችው እና እንጃ እናትም ብለሽ ለመግለጽ ይከብድሻል። ብቻ እናትም ትሰለቻለች እና ከዛ በላይ ናት ማሚ ለኔ ማለት።
ብዙዎች ማሚ ይሏታል እናትነቷን ለመግለጽ። በአካባቢው ማህበረሰብ ዘንድ ደግሞ ሰብሳቢያችን ኩኩ የወይራዋ ትባላለች። ዛሬ ላይ ለብዙዎች መጠለያ የሆነውን ቤተ አብርሃም የእናቶችና ሕጻናት በጎ አድራጎት ድርጅትም መስርታለች።
እንግዲህ ያው ብዙ ሰው የሚያውቀኝ በኩኩ አገልግል ነው። ትክክለኛ ስሜ ፍሬ ህይወት ነው። የትውልድ ቦታ የጅማ ነው። ይሄ የኔ በጎ ነገር ከኔ ጋራ ከ25 ዓመት በላይ የቆየ ታሪክ ነው። ስደት ነበርኩኝ፣ ዱባይ፣ ሱዳን ነበርኩኝ እና ከዛ ከመጣሁኝ ግን በሳምንት አንድ ቀን ቅዳሜ ቅዳሜ ወይራ ሰፈር 50 ልጆች፣ እናቶች፣ አባቶች ሰብስቤ ያበላለሁኝ እና በበዓል ወቅት ሲሆን ደግሞ ከዛ በላይ እስከ 150 ድረስ ሰብስቤ እመግባለሁኝ እና ይሄ የልጅነት ህልም አለሽ፣ ልጅ ሆኜ የምመኘው ነገር ቤት ቢኖረኝ ባይኖረኝ በቃ የሆነ ትልቅ ቦታ ባገኝ እናቶችን መሰብሰብ፣ ወንድሞችን፣ ህጻናት ልጆችን መሰብሰብ የኔ ራዕይ ነበር።
አሁን የሚገኘው ወለቴ አካባቢ በሚገኘው የአብርሃም ቤት ነው። የአብርሃም ቤት በተለያዩ ምክንያቶች ጎዳና ላይ የወጡ ነፍሰ ጡር እናቶችና ህጻናትን በመሰብሰብ በአንድ ማዕከል በማምጣት የተለያዩ ድጋፎች የሚሰጥበት ድርጅት ነው።
ዘገባዎቻችን እንደቀጠሉ ናቸው። የሻሸመኔ ከተማ ሰፊ የንግድ ማዕከል ከመሆኗ ባሻገር ከጃማይካና ሌሎች የካሪቢያን ሀገራት የመጡ የራስ ተፈሪያን ማህበረሰብ አባላት ይኖሩባታል። እነዚህ ከውጭ የመጡ ዜጋዎች ከአካባቢው ማህበረሰብ ጋር በተለያዩ ማህበራዊ ጉዳዮችም ተዋህደው በአብሮነት ነው የሚኖሩት። የሻሸመኔ ከተማ ነዋሪዎችና የራስ ተፈሪያን አብሮነት ሚስጥርን አስመልክቶ አስረሳ ወገሼ ተከታዩን ዘገባ አዘጋጅቷል።
ተመልካቾች፣ አሁን የምንገኘው በሻሸመኔ ከተማ ነው። የሻሸመኔ ከተማ ደግሞ በርካታ ጃማይካውያን ከኢትዮጵያውያን ጋር በፍቅርና በአንድነት የሚኖሩባት ከተማ ነች። ለመሆኑ ይህ የፍቅር የሰላምና የአንድነት ኑረት ምክንያቱ ምንድን ነው የሚለውን ወደ ጃማይካውያን ወይም ራስ ተፈሪያን መንደር አቅንተን እንቃኛለን። አብራችሁን ቆዩ።
እንኳን ደህና ቆያችሁ። ሰላም ነው? እንዴት ናችሁ? ሁሉ ሰላም?
ሁሉም ሰላም።
የሻሸመኔ ከተማ አንደኛው ምልክት እስከ መሆን የተሻገሩት ራስ ተፈሪያን በተለያዩ ማህበራዊ መሰረቶች ተጋምደው ይኖራሉ። ከ33 ዓመታት በፊት ወደ ኢትዮጵያ የመጣው ፕሪንስፖልም አሁን ላይ በአባ ገዳ ስርዓት የበረንቱማ ጎሳ አባል ሆኖ ስሙም በሪሱ ባቡ ተብሏል።
መጀመሪያ እኔ ስም ፕሪንስፓል፣ ስለዚህ የስም ሌላ ስም ይሰምቷል የባሪሶ ባቦ። በፍርድ ቤት በትክክል መንገደኛ ይሄዳል። በፍርድ ቤት ይካራ ዜግነት ይካራ፣ Ethiopian ፓስፖርት አግኝቷል፣ ኢትዮጵያ ID አግኝቷል።
ጊዜና ኑሮ ያጋመደው አብሮነት ወዲህ ደግሞ ወደ ጋብቻ ተሻግሮ ለፍሬአይ ዊሊያምሰን መወለድም ምክንያት ሆነዋል።
እኔ አሁን በእናቴ ኢትዮጵያዊ ነኝ፣ በአባት ጀማይካ ነኝ። የሆነ ራስታ community ውስጥ ነው ያደግኩት። እንደርሳለን፣ በለቅሶም ሆነ በደስታም በሁሉም እንደራረሳለን። እነሱ ጋር ፍቅርና ሰላም አይጠፋም።
የተለያዩ ሀገራት ዜጎች ወደ ሻሸመኔ በመጡበት ነባር ነዋሪ የሚሆኑበት አንደኛው ምክንያት ማህበረሰቡ የሚያሳየው አቀባበል ነው የሚሉት ደግሞ አባገዳ ቃበቱ ኢደሞ ናቸው።
ገዳ ስርዓት ማለት የኦሮሞ ሕግ ማለት ማንም ሰው መኖር ፍቃድ ነው። አሁን ይሄ ዳቢ ይባላል፣ ዳቢ ሴና ይባላል። ኦሮሞ ሆነ ኦሮሞ ውስጥ አርሲ ሆነ ሁሉም ሰዎች እንደዚህ ነው መኖሩት። ለምንድን ነው? የኛ ጎሳ ነው፣ የኛ አለ ነገር ለነሱም አለ ብሌ አውቆ እንደዚህ ነው መኖሩ። ስብሰባ ካለ ከኛ ጋራ፣ ለቅሶ ካለ አንድ ላይ፣ ሰርግ ካለ አንድ ላይ ሆነ ነው መኖሩት። ሁሉም ሰው እንደዚህ አውቀ መኖር ከሆነ አፍሪካቶና ዓለም ሰላም ሆኗል።
ኢትዮጵያ ሁሉም ነገር ያላት ሀገር ናት የሚሉት የቀድሞ ፕሪንስፖል የአሁኑ በሪሶ ባቡ ሕዝቦቿ የእርስ በርስ እኩልነትን ሊቀበሉ እንደሚገባ ይመክራሉ።
ሁሉም ሰው እኩል ነው። ስለዚህ ችግር ሲመጣ ውይይት ይሻላል። ሰላም የለም፣ ፍቅር የለም፣ እድገት የለም።
በሻሸመኔ ከተማ የሚገኙት የራስ ተፈሪያን ማህበረሰብ በተለያዩ ተቋማት ውስጥ ሰፊ ተሳትፎ እያደረጉ ነው።
ኢቲቪ ዜና 57 ላይ ናቸው የተወዳጁ ተመልካቾቻችን፣ ዘገባዎቻችን ቀጥለዋል። አሁን የምናልፈው ሰሞነኛ የሆነው የአየር ሁኔታ ብርዱ አለ፣ ክረምትም ነው። ስለዚህ ቀጣይ 3 ቀናትን እንዴት ነው የምናሳልፈው፣ ምን አይነት የአየር ሁኔታ እንጠብቅ የሚሉ መረጃዎችን በተመለከተ ባልደረባችን ሳምራዊት አበበ ከሜትሮሎጂ ማለት ነው እዚህ ተገኝታለች። ከእሷ ጋር እንቆያለን። እንዴት ነሽ?
እንዴት አመሸሽ ሮዛ?
ሰላም አምሽቻለሁ። ምን እንጠብቅ? ቀጣይ ትንበያ ምንን ነው የሚያመላክተው?
እሺ፣ አመሰግናለሁ ሮዛ። እንግዲህ በዛሬው ውሎ በሰሜን ምዕራብ፣ በመካከለኛው፣ በምዕራብና በደቡብ የሀገራችን አካባቢዎች ላይ የተስፋፋ የደመና ሽፋንና ክምችት ነበራቸው። ከዚሁም ጋር ተያይዞ በአዲስ አበባ፣ ቢሾፍቱ፣ ድሬዳዋና ሐዋሳ ዝናብ ተመዝግቦባቸዋል። በነገው ዕለትም ለክረምት ዝናብ መፈጠር አመች የሆኑ የአየር ሁኔታ ክስተቶች ይበልጥ ተጠናክረው እንደሚቀጥሉ የትንበያ መረጃዎቻችን ያመላክታሉ። ከዚሁም ጋር ተያይዞ በትግራይ፣ አማራ፣ ኦሮሚያ፣ ቤንሻንጉል ጉሙዝ፣ ማዕከላዊ ኢትዮጵያ፣ ደቡብ ኢትዮጵያ፣ በጋምቤላ እንደዚሁም በሲዳማ ክልል ዞኖች ላይ በብዙ ቦታዎቻቸው ላይ ከቀላል እስከ መካከለኛ መጠን ያለው ዝናብ ያገኛሉ። በተጨማሪም ከሚጠናከሩት የአየር ሁኔታ ክስተቶች በመነሳት በሰሜንና ደቡብ ወሎ፣ በጅማ፣ በደቡብ ምዕራብ ኢትዮጵያና በማዕከላዊ ኢትዮጵያ በ24 ሰዓት ውስጥ ቅጽበታዊ ጎርፍ ሊያስከትል የሚችል ከባድ መጠን ያለው ዝናብ ያገኛሉ። በመጨረሻም በነገው ዕለት በአንዳንድ የሀገራችን ዋና ዋና ከተሞችና የቱሪስት መዳረሻ ስፍራዎች የሚጠበቀውን የአየር ሁኔታ ስንመለከት በጅማ፣ መቀሌ፣ ኮምቦልቻና ጋምቤላ ዝናባማ፣ በተመሳሳይ በጎንደርና ፍቼ ዝናባማ የአየር ሁኔታ ይኖራቸዋል። እንደዚሁም በኮንሶ፣ ጅግጅጋ፣ ሰመራ፣ አዳማና ጅንካ ቀላል መጠን ያለው ዝናብ ይኖራል። እንግዲህ በቀጣዮቹ 3 ቀናትም በመዲናችን በአዲስ አበባ ዝናባማ የአየር ሁኔታ የሚኖር ሲሆን እንግዲህ ለበለጠ መረጃ ደግሞ የኢንስቲትዩቱን ድረገጽ በመከታተል በርካታ መረጃዎችን ማግኘት ይችላሉ።
የሜትሮሎጂ ባለሙያ ሳምራዊት አበበ እጅግ አድርገን እናመሰግናለን ለጥቆማዎቹ። መልካም ምሽት።
ሁለት መኪኖችን ብቻ ማሻገር የሚችልና
ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ እየደረሰ የሚገኘው ዜና ኢትዮጵያ በምዕራብ
በቀጥታ መስመር ሪፖርተሮች እየገቡ ተጨማሪ መረጃ ይሰጡናል።
እንግዶችንም ጋብዘናል። ምን ጉዳይ ይዟል ካላችሁ በጥቂቱ እናስተዋውቃችሁ።
ኢትዮጵያ ለቀጠናዊ የኃይል ግንኙነት የናይል ተፋሰስ ሀገራት ተወካዮች
የሰው ሕይወትና ንብረት ሲወድም እናያለን።
አንድ ማዳበሪያ፣ አንድ ዘር በነጋዴ እጅ ከታየ እርምጃ ይወሰዳል።
እና ከዚህ በላይ ሊጨምሩ የሚፈልጉ ቢኖሩ ወይም ደግሞ በሂደቱ ላይ ቅሬታ ቢኖራቸው ወላጆች
በተለይ እንግዲህ በአሁኑ ወቅት እንግዲህ የምስራቅና የመካከለኛ የፓሲፊክ ውቅያኖስ የባህር ወለል ሙቀት
ሊሆኑ ይችላሉ። እነሱን ይዘው እንዳይመጡ ጥብቅ ክልከላ ተደርጓል።
የኢትዮጵያ ቴሌቪዥን ነው።
ቀደም ሲል ተጨማሪ የሆኑ መረጃዎች እናደርሳችኋለን ብዬ የጠቆምኳችሁን ዘገባ ላድርሳችሁ። የሕዝብ ተወካዮች ምክር ቤት የስታርታፕ አዋጅን በሙሉ ድምፁ አጽድቋል። ረቂቅ አዋጁ ዘርፉን ለማሳደግ የሚደረገውን ጥረት የሚያግዝና ስራ ፈጣሪዎችን ተጠቃሚ የሚያደርግ መሆኑም ነው የተጠቀሰው። ብሩክታዊት አስራት ተጨማሪውን ይዛለች።
የሕዝብ ተወካዮች ምክር ቤት በአራተኛ ዓመት የስራ ዘመን ሁለተኛ አስቸኳይ ስብሰባው ካጸደቃቸው አዋጆች መካከል የስታርታፕ አዋጅ ይገኝበታል። የጸደቀው አዋጅ የኢትዮጵያ ስታርታፕ አዋጅ የሚል ስያሜ የተሰጠው ሲሆን በምክር ቤቱ የሰው ሀብት ስራ ስምሪትና ቴክኖሎጂዎች ጉዳዮች ቋሚ ኮሚቴ ሰብሳቢ ነገሪ ሌንጮ የአዋጁ መጽደቅ የሚያስገኘውን ጥቅም አብራርተዋል። በአዋጁ ዙሪያ የምክር ቤቱ አባላት የተለያዩ አስተያየቶችን አቅርበዋል።
በሀገራችን ደረጃ በቴክኖሎጂው ብቁ የሆኑ ዓለም አቀፍ ተወዳዳሪነትን ያተረፉ ብዙ ሰዎች እየተፈጠሩ ነው ያሉት ማለት ነው። ስለዚህ ይህን በቴክኖሎጂ በእንዴት ሊመራ ይችላል የሚል አዋጅ ማጽደቃችን ለቴክኖሎጂውም ለሀገር አቀፍ ላለው አጠቃላይ ለመንግስት ስራም ቅልጥፍና ወሳኝነት ያላቸው ናቸው። የመንግስት አሰራር ስርዓቶችንም ለማዘመን እነዚህ የሚፈጠሩ ስታርታፖች የራሳቸው ሚና ይጫወታሉ የሚል እምነት አለኝ።
አጽድቀን ስንተገብረው ትብብርን ይፈልጋል፣ commitment ይፈልጋል። ከውድቀት ለመታገል ካፒታል ይፈልጋል። እነዚህ ደግሞ ለውድቀት የሚዳርጉት ናቸው ብለው ምሁራኖች ተነትሉታል። አዋጁን አጽድቀነው በተከታታይ ግን የታለመውን ዓላማ እንዲያመጣ አጠቃላይ ማህበረሰቡም አስፈጻሚውም ሕግ አውጪውም ክትትልና ቁጥጥር ሊያደርግበት ይገባል።
የቋሚ ኮሚቴው ሰብሳቢ ዘርፉ ለሀገር ኢኮኖሚ ብሎም ለስራ ፈጠራ ትልቅ አስተዋጽኦ እንደሚያበረክት አንስተዋል።
ብዙ ወጣቶች የስራ እድል የሚፈልጉ፣ ስራ ያላገኙ፣ ስራ እንዲፈጠርላቸው የሚፈልጉ አሉ። ስለዚህ የሀገራችንን ብልጽግና ሊያረጋግጥ የሚችል የኢኮኖሚ እሴት፣ የኢኮኖሚ እድገት፣ ልማት ሊያመጣ ይገባል ማለት ነው ውጤቱ። ይሄ እንዲመጣ አሁን ብዙ ተግዳሮቶች እያጋጠሟቸው ያሉትን startup ኦች ከዚህ ችግር ወጥቶ ውጤታማ፣ ስኬታማ እንዲሆኑ የሚያስችላቸው እንደሆነ ነው ማለት ነው።
ረቂቅ አዋጁ በፌዴራልና በክልሎች ተፈጻሚ እንደሚሆን በመድረኩ ተጠቁሟል።
ወደ ውጭ ዘገባችን አለፍን። የሶሪያ መንግስት የእስራኤል ጦር በሀገሪቱ የፈጸመውን የአየር ጥቃት አወገዘ። ጥቃቱ የሶሪያን ሉዓላዊነት በገሃድ የጣሰና የዓለም አቀፍ ሕግ መሰረታዊ መርሆችን ያላከበረ ነው ሲል በርካታ ሀገራትና ዓለም አቀፍ ተቋማትም ጭምር ተቃውመውታል። ምንተስኖት ይልማ ተጨማሪውን ይዟል።
ሶሪያ ዳግም ሌላ ፈተና ከፊት ለፊቷ ተጋርጧል። በእርግጥ ድህረ በሽር አልአሳድ ምን ልትመስል ትችል ይሆን ሲል ዓለም በተስፋም በስጋትም ሲጠባበቅ ነበር። ጎልማሳው ጊዜያዊ ፕሬዚዳንት አልሻራ ሀገሪቱን መልሰው የመገንባት፣ እዚህም እዚያም ነፍጥ ያነገቡ ጎሳዎችን አግባብተው ትጥቅ የማስፈታት፣ በጦርነት ምክንያት የደቀቀውን የሀገሪቱን ኢኮኖሚ ለማነቃቃት ላይታች ቢደክሙም ዱርዞችን ጨምሮ በሀገሪቱ የሚገኙ አናሳ ጎሳዎች ዘንድ እምነት ማግኘት እስካሁን አልተቻላቸውም። በሶሪያ የሚገኙ አነስተኛ ጎሳዎችን የመጠበቅ ኃላፊነት የኔ ነው የምትለው እስራኤል በጎላን ተራሮች ስር ጦሯን ሰድራ ከተጠንቀቅ ባለፈ ድብደባ መፈጸሟ በርካቶችን አስቆጥቷል። የእስራኤል የውጭ ጉዳይ ሚኒስትር ጌዲዮን ሳር በሶሪያ አነስተኛ ጎሳዎች ላይ እየደረሰ ያለው ጥቃት በሶሪያ መንግስት ድጋፍ የተፈጸመ መሆኑን መንግስታቸው እንደሚያምን በማያሻማ ቃል ገልጸዋል። ሳር እንደሚሉት በደቡባዊ ሶሪያ መረጋጋት እንዲሰፍን መንግስታቸው ቁርጠኛ አቋም አለው አሉ። የሶሪያ መንግስት በበኩሉ እስራኤል በሶሪያ ያለውን ውጥረት እንዲባባስ ዓላማ ያደረገ ጥቃት ፈጽማለች፣ ለዚህም ኃላፊነት ትወስዳለች በማለት የሶሪያ ሕዝብ በሰላም የመኖርና ከቀሪው ዓለም ጋር ለመተባበር ያገኘውን እድል ወደ ኋላ የሚጎትት ጥቃት ሲል ድርጊቱን ኮንኖታል። በእርግጥ በመቶ ሺዎች የሚቆጠሩ ስደተኞችን ወደ ሀገሯ የመለሰችው ሶሪያ ሁሉም ነገር አልጋ ባልጋ ይሆንላታል የሚል እምነት በበርካቶች ዘንድ የለም። አሁንም ቢሆን የደህንነት ስጋት ከምትለው ቀጠና ጦሯን አለማስወጣቷ አንድ ዓመት ባልሞላው የሶሪያ ጊዜያዊ አስተዳደር ላይ በእንቅርት ላይ ጆሮ ደግፍ ሆኖ እንደቀጠለ ነው። አዲሱ የሶሪያ መንግስት ምንም አይነት ጦርነት ከማንም ጋር የማድረግ፣ ብረት አንስቶ የመፋለም ፍላጎትም ዝግጅትም እንደሌለው እየተናገረ ቢገኝም፣ በደቡብ ምዕራብ በምትገኘው ስዋይዳ በመንግስት ኃይሎችና በድሩዝ ታጣቂዎች መካከል እሁድ ዕለት በተቀሰቀሰው ግጭት ምክንያት እስራኤል ጣልቃ በመግባት በደማስቆ በርካታ ድብደባዎችን ፈጽማለች። ይህም በታላቋ ሀገር ሶሪያ የጎሳ ግጭትን በማባባስ ሀገሪቱን ዳግም መልሳ ወደማትወጣው አዘቅት ውስጥ ጎትቶ እንዳያስገባት እየተሰጋ ይገኛል። የአሜሪካ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ጉዳዩ አሳስቦኛል ሲሉ፣ የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬዝን ጨምሮ የባህረ ሰላጤው ሀገራት የሶሪያ ሉዓላዊነትና የግዛት አንድነት መከበር አለበት ሲሉ የእስራኤልን ጣልቃ ገብነት በጽኑ ኮንነዋል። አሁን ጥያቄው የፈረሰችውን ሀገር የመገንባት፣ የሀገሪቱን ሉዓላዊነትና አንድነት የሚያረጋግጥ ብሔራዊ መግባባት መፍጠርና በማዕቀብ ተጠፍሮ የተያዘውን የሀገሪቱን ኢኮኖሚ ማነቃቃት የቤት ስራቸው የሆነው አዲሱ መሪ ጊዜያዊ ፕሬዝዳንት አልሻራ ከእስራኤል ጋር የገቡበትን ውጥረት የሚያረግቡበት ዲፕሎማሲያዊ መንገድ ምን ሊሆን ይችላል የሚለው ነው።
ተመልካቾቻችን፣ የኢቲቪ ዜና 57 የምዕራፍ አንድን በዚሁ ቋጭተናል። ከደቂቃዎች በኋላ ምሽት 1 ሰዓት ሲሆን በምዕራፍ 2 የኢቲቪ ዜና 57 እንመለሳለን። አብራችሁን ዝለቁ ግብዣችን ነው።